ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 6። በሩ ተከረቸመ። በስውሩ ዓለም ሰማይ ስር ዱር አራዊቱ ይዘምራሉ። በየጉራንጉሩ ያሉ ንቦች ህም ህም ይላሉ። ከርታታ ኮከቦች ደቂቀ ተዋናይ ለሁለተኛ ጊዜ ለጉባኤ ተሰይመዋል። በስውሩ ዓለም ያሉ ሴቶችም በዛሬው ጉባኤ አብረው ታድመዋል። የዛሬው አፈ ጉባኤ ደቀኛው ነበሩ። ጉባኤው እንደተጀመረ በቋንቋቸው በግዕዝ መናገር ቀጠሉ። እኛ ጠቢባኑ ደቂቀ ተዋናይ ለዚህ ጉዳይ ስንቀመጥ ሁለተኛ ቀናችን ነው። ባለፈው አርብ መስከረም 1 ቀን ተሰብስበን ነበር። እናንተ የስውሩ ዓለም ሴቶች ለወንዶች ቤዛዎች ናችሁ። የሞትን ደካማነት የተረዳ ነው በእናንተ በኩል ነው። የእኛ ከርታታ ኮከቦች ቤዛ፣ የስውር ዓለም ከዋክብት እናንት ሴቶች ናችሁ ብለው የሴቶችን ልብ በውዳሴ ሰማይ ከሰቀሉ በኋላ ቀጠሉ። ባለፈው አርብ እኛ ደቂቀ ተዋናይ ተጀምሮ ያልተቋጨ ሀሳብ አንስተናል። እሱ ምን መሰላችሁ? የስውሩ ዓለም ምስጢር መሀል ሀገር እንደ ጉድ መወራት ስለጀመረ ወደዚህ ዓለም የሚመጡ ሰዎች ተበራክተዋል። ከዛሬ ጀምሮ ወደ ስውሩ ዓለም የሚቀላቀሉ ሰዎች መመረጥ አለባቸው። አስኳላ ተማሪው ሁሉ እየመጣ የስውሩን ዓለም እየሰለለ ስለሆነ በራችንን እንዝጋ፣ ስውሩ ዓለም ይከርቸም ብለን ነበር። ነገር ግን የዚህ ዓለም ቤዛዎች እናንተ ስለሆናችሁ ለብቻ መወሰን ስለሌለብን በይደር ይዘነዋል። ጉባኤው የእናንተን አንደበት ይፈልጋል ብለው ወደ ስውሩ ዓለም ሴቶች አማተሩ። ሴቶች ከቅጠሉ ጋር ቅጠል መስለው በየዛፉ ተሸጉጠው በማድመጥ ላይ ነበሩ። እህ በሉ እንጂ የእኛ ቤዛዎች አሉ ደቀኛው እርስ በርሳቸው እየተያዩ ዝም ስላሉ። በመካከል አንዷ ሴት ከቅጠሉ ስር ተወሽቃ በግዕዝ ቋንቋ መናገር ጀመረች። በኀቤየ ሰናይ ውእቱ ዝ ጉባኤክሙ ወዝ ውሳኔክሙ እመኒ ፈቀድክሙ ዕፀው አናቅጽሃ ለደቅ ዓለመ ጠቢባን ዘእደው ወዘአንስት ወለእለ አልቦሙ ልብ እደው ኃያላን እለ ይደብሩ ምስሌነ ካለች በኋላ ጠቢባኑን እጅ ነስታ ተቀመጠች። ደቀኛው ለወይራው ተረጎሙላቸው። ቀላል ዘይቤ ነው። ይኸውም በእኔ በኩል ጉባኤው ሰናይ ጉባኤ ነው፣ ውሳኔውን ተቀብያለሁ። ከፈለጋችሁ የልበ ቢሶችን ጨምራችሁ የጠቢባንን በር ዝጉ ማለት ነው። ሴቷ ስትናገረው ከባድ ቢመስልም ቀላል ቃል ነው ሲሉ ደቀኛው ለወይራው ተረጎሙላቸው። እንደ ቄስ ደፈርሻ ግዕዝ እምቢ ብሏቸው የቀረ ሰው ቢኖሩ ወይራው ናቸው። ግዕዝ ለመናገር መፍትሄ ልሳናት ጭምር ወስደው ነበር። ልሳናቸው ሳይፈታ ምላሳቸው ግዕዝ ቋንቋ ሳይደፍር ቀረ። ቀጥሎ ሁለተኛዋ ሴት በግዕዝ ቋንቋ ለመናገር ቃጭል ድምጿን ስታቃጭል የዕለቱ አፈ ጉባኤ ደቀኛው አቋረጧት። ተይ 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 እምዬ፣ ከጉባኤው ውስጥ ያለን ሰዎች በቋንቋ በኩል ዥንጉርጉሮች ነን ሲሉ ወይራው በደስታ ፈገግ አሉ። በወጥመድ እንደተያዘች ጃርት ከመካከል ቁጭ ብለው ቁልጭ ቁልጭ ሲሉ ነበር። ፊታቸውም በከፊል የቄስ ደፈርሻን ፊት ተለብሷል። ደቀኛው የሰው ችግር ፈጥኖ ይገባቸዋል። ከግዕዝ ቋንቋ በቀላሉ ገላገሏቸው። እንስቷ በአማርኛ ቀጠለች። ከመሀል ሀገር የሚመጡ ወንዶች ይቅሩ ማለታችሁን ወድጄዋለሁ። በታሪክ እንደምናውቀው ተዋናይ ወደዚህ ዓለም መጥቶ ጥበብ ከተማረ በኋላ ትኋን ሆኖ ተመለሰ። በዚህ የተነሳ ከተዋናይ ጋር ፍቅር የነበራት ሴት ተዋናይን ተከትላ ከስዋሪው ዓለም ወደ መሀል ሀገር ከሄደች በኋላ አልተመለሰችም። ተዋናይ እንደማያገባት ስታውቅ ከህብስተ መናው አልበላም ብላ አፈር በላች። ተዋናይም ቢሆን በእሷ በኩል ስሙ ተሰብሯል። በስውር እየመጣች ታናግረው ስለነበር በወቅቱ ተዋናይ ከሴት ዛር ጋር ግብረ ስጋ ይፈጽማል ተብሎ በሐሜት ስጋው ተከተፈ። የተዋናይ ሚስት የዛር ወላጅ ነበረች የሚባለው ልብ ወለድ አሁን ድረስ ይወራል። ያቺ ሴት ግን የዛር ወላጅ አልነበረችም። ከእኛው ከስዋሪው ዓለም ወጥታ በፍቅር የኮበለለች ቆንጆ ነበረች። አፈር በላች። እንባ እየተናነቃት ቀጠለች። ሌላው ከአያሌ ዓመታት በፊት ከአራት አይናው ጋር የመጣው የዋሸራው ኪነ ጥበብ ነበር። መናውን ከቀመሰ በኋላ ወደ መሀል ሀገር ሊመለስ ወደደ። ይህች እህቴ በመሰውር ሰውራ ዋሸራ ድርሳው ተመለሰች። ከዚያ በኋላ ወንድ ልጅ እንደ ቡዳ ፈርታ ቀረች።
ካለች በኋላ ወደ ራሷ የህይወት ገጠመኝ ዘው ብላ ገባች። እኔ ራሴ አፍቅሬ እንደነበር ታውቃላችሁ። ከዛሬ 10 ዓመት በፊት አንድ የቅኔ ተማሪ መጣ። ሳየው ወደድሁት። አይነ ኮሎ የቀይ ዳማ ነበር። በፍቅር ብድ ብዬ የጣቴን ቀለበት ሰጠሁት። እንደኔ ተሰወረ። ወደ ሴቶች ስውር ዓለም ወሰድሁት። ተከተለኝ። የአንገቴን ሀብል ከአንገቱ ሳጠልቀው ከሰማይ የወረደ መልአክ መሰለኝ። ከህብስተ መናው በቀር መላ ጥበበ ተዋናይን አስተማርሁት። ልቤ በፍቅር ጥልጥል ብሎ ስለነበር የሰወርሁት ነገር አልነበረም። በኋላ ቀለበቴን መልሶልኝ ወደ ዳንግላ ተመለሰ። ተሰውሬ እግር እግሩን ተከትዬው ዳንግላ ድረስ ወረድሁ። በዚያም 2 ሳምንት ድረስ እሱ በገሃድ እኔ በስዋሬ አብሬው ሰነበትሁ። ባየው ባየው አልጠግበው ስል ከጉልበቱ ተደፍቼ ለጋብቻ ለመንሁት። ፍላጎቱ ምንኩስና እንደሆነ ነገረኝ። ውዳሴ ማርያም የደገመበትን ከንፈሩን ስሜው ተመለሱ ካለች በኋላ ጥቂት እንደማፈር ብላ ቀጠለች። ንግግሯንም ወደ ግዕዝ ቋንቋ ለወጠችው። ገዳማዊው ወይራው እንደተቆጡ አይታ ነው። እሷ ስለ ፍቅር ስታወራ ገዳማዊው ወይራው ገጻቸው እንደ ቁራ ጠቁሮ ነበር። የፍቅር ታሪኳን ከወይራው ለመሰወር በግዕዝ ቋንቋ ቀጠለች። የፍቅር ጉዳይ ሆኖብኝ በዓመቱ ተመልሼ ወደ ዳንግላ ሄዱ። ስደርስ መንኩሶ አገኘሁት። ካሁን በኋላ የእኔ መሆን አትችልም፣ እግዚአብሔር ያስፈጽም ብዬ ለመጨረሻ ጊዜ ጉልበቱን ስሜው ተመለሱ። ይኸው ለዘላለም በድንግልና እየኖሩ ነው። ከከንፈሬ በቀር ድንግል ነኝ። ፍቅር ደንግሎኛል። ከእሱ በቀር ፍቅር ገደል ይግባ ብዬ ቀጠሉ። እንግዲህ ከዛሬ ጀምሮ ይህ ስውሩ ዓለም ይዘጋ፣ እኛም በስዋሪ ብቻ እንቀጥል። በከበሮ ከማመስገን በድምጽ ብቻ እናመስግን። ከዚያ በኋላ ከመሀል ሀገር የሚመጡ የአብነትም ሆነ የአስኳላ ተማሪዎች ተስፋ ቆርጠው ይቀራሉ ብላ ሀሳቧን ስትቋጭ ጠቢባኑ ደቂቀ ተዋናይ በጭብጨባ አጀቧት። ጉባኤው የውስጡንና የገሃዱን ክልኤ ዓለም የሚጠብቁ ሁለት ሰዎች ሹሞ ተለያየ። ለስውሩ ዓለም አራት አይነው ሲመረጡ፣ ለገሃዱ ዓለም ደግሞ ጠቢቡ ሆረ ተመደቡ። ሁለቱ ሊቆች የስውሩንና የገሃዱን ዓለም ሊጠብቁ ቃል ገቡ። ጉባኤው ማንንም ላይቀበል ተስማምቶ ተበተነ። በሩ ተከረቸመ። ክፍል 6 በዚህ ተጠናቀቀ። ክፍል 7 ይቀጥላል።